ውድ ቤተሰቦች፣ ይህ የአሊ መህዲ ቻናል ነው። ቻናላችንን subscribe፣ like እና comment በማድረግ ይወዳጁ። ኦርሃን በሶጉት የተወለደ ሲሆን ከአባቱ ህልፈት በኋላ ሁለተኛው የኦቶማን መሪ ሆኗል። ኦርሃን ከቡርሳ ድል በኋላ መቀመጫውን ወደ ቡርሳ አሸጋግሯል። ኦርሃን በስልጣን የተጠማ መሪ አልነበረም። በዚሁም ምክንያት ለወንድሙ አላዲን መንግስቱን ለሁለት እንዲጋሩት ጥያቄ አቅርቦ ነበር። ነገር ግን አላዲን መንግስቱ እንዲከፋፈል ባለመፈለግ ጥያቄውን አልተቀበለም። ስለዚህ ኦርሃን ወንድሙን አላዲን ቪዚር አድርጎ ሹሞታል። አላዲን ለኦቶማን አስፈላጊ የሆኑ የውስጣዊ አስተዳደሮችን፣ አዳዲስ ሪፎርሞችን በመተግበር ትልቅ መንግስትና አስተዳደር እንዲኖር የበኩሉን አስተዋጽኦ አድርጓል። ኦርሃን ልክ እንደ አባቱ ስኬታማ የጦር መሪ ነበር። በዚሁ ረገድ የአባቱን ህልም አሳክቷል። ኢብን ባቱታ በ1333 የኦቶማንን መንግስት በጎበኘበት ጊዜ ስለ ኦርሃን እንዲህ ብሎ ከትቧል። ከሁሉም የቱርክ መሪዎች በመሬት፣ በወታደር፣ በሀብት እንደሚልቅ ገልጸዋል። ከቡርሳ ድል በኋላ ኦርሃን ትኩረቱን ያደረገው በቦስፎረስ መስመር ሲሆን አይዶስን፣ ጊቢዚን በመያዝ ባይዛንቲኖችን ከኒቆሚዲያ ጋር ያላቸውን ግንኙነት ቆርጧል። በ1328 ኦርሃን ጋዚና የመጀመሪያ ልጁ ሱሌይማን ፓሻ ኒቂያን ድጋሚ በከበባ ውስጥ አደረጉ። በዛው ዓመት የባይዛንታይኑ አዲሱ መሪ አንድሮኒኩ the Third የአያቱን ግዛት በማሸነፍ ሰራዊት መልምሎ ከኦርሃን ጋር ገጥመዋል። በ June 1329 አንድሮኒኮ the Third እና ሰራዊቱ አሁን መልቲፒ በምትባለው ግዛት ከኦቶማን ሰራዊት ጋር ተገናኙ። በዚሁም ጦርነት ኦቶማኖች ታላቁን ድል አስመዘገቡ። የኦቶማን ሰራዊት በመፍረካከሱ ድጋሚ ለኒቂያም ሆነ ለኒቆሜዲያ ሰራዊት መላክ አልቻሉም። ስለዚህ ከ3 ዓመት ከበባ በኋላ ኒቂያ ለኦቶማኖች እጇን ሰጠች። በ1337 ኒቆሜዲያም ኒቂያን ተከትላ የኦቶማኖች ሀገር መሆን ችላለች። አላአዲን ፓሻ ለኦቶማኖች የገንዘብ ስርዓትን በማዘጋጀት የኦቶማኖች ህጋዊ የቱርኮች መንግስት እንደሆን፣ ወታደራዊና አስተዳደራዊ አለባበስ ስርዓቶችን በመዘርጋት ፕሮፌሽናልና በደሞዝ የሚተዳደሩ ቋሚ ሰራዊቶችንም አቋቁሟል። በ1346 ጆን ካንታኩዜኖስ ልጅ ቴዎዶራና ኦርሃን ሰሌምብራ በተካሄደ ጋብቻ ፈጽመዋል። በዚሁም ኦቶማኖችና ባይዛንታይኖች በጋብቻ ተሳሰሩ። በ1345 ኦርሃን ጋዚ በጎረቤት ካራሲድ ቤሊክ በተፈጠረው የእርስ በርስ ጦርነት ጣልቃ በመግባት በሂደት የካራሲድን ሙሉ ቤሊክ ድል በማድረግ የኦቶማን state አካል አድርገውታል። በመቀጠልም በአሄሶች እጅ የነበረውን አንካራንም ወደ ግዛቱ በማጠቃለል የኦቶማኖችን ሀገራዊ መንግስት በጣም ሰፊና ትልቅ መንግስት ማቋቋም ችሏል።